السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ያዘጋጀሁላችሁ ሙሐደራ ነው የሚሆነው። ደርስ እንዳላቃለው ግን ከዕለት ዕለት የሐቅ ባለቤቶች ምንም የሌላቸው እስኪመስል ድረስ፣ የጥፋት ባለቤቶች ደግሞ የእስልምና ባለቤቶች እነሱ ሆነው ቁጭ ያሉ እስኪመስል ድረስ ብዙ ነገሮች ሐቅ በባጢል ተሸፍና ባጢል በእግሩ እየሄደ በአይናችን እያየን ነው። አህባሽ የሚባለው ቡድን ምን እንደሆነ ከዚህ በፊት አንስተናል። በዛሬው ዕለት ግን ባላህ ፍቃድ የድምፅ ማስረጃዎቻቸው ገብተው እኛን ማለት ነው ተከትሎ መስገድ አይበቃም ሁሉ እስኪሉ ድረስ ደርሰዋል። ምንድን ነው ለዚህ ያደረሳቸው? አንድ ሁለተኛ፣ ከዚህም አልፎ ሌሎች ያነሷቸው ነጥቦች አሉ። ስለዚህ የዛሬው አርዕስት ባላህ ፍቃድ የአህባሾች ቅጥፈት ይላል። እኛ አንድ ቀን ያለ ማስረጃ ተናግረን አናውቅም። ፈሊላሂ አልሐምዱ ወልሚና፣ ምስጋና ለአላሁ ስብሓነሁ ወተዓላ ነው። ለዚህ ለሐቁ ጎዳና ለመራን፣ ማንንም እንዳንበድል ላደረገን ጌታ። መውሊድ ሽርክ አለው ስንል የተናገሩት ንግግር ነበር። እነሱ ከራሱ አንደበት ትሰሙታላችሁ። እንዲህ አይነት ሰዎች በጣም በሚያሳዝን ሁኔታ የመስጂድ ኢማም ተደርገው መመረጣቸው ደግሞ ይገርማል። ኢማም ለመሆን አላህን መፍራት ግድ ነው አይደለም? አላህን መፍራት ማለት ጥምጣም በመጠምጠም ማይክ በመያዝ አላህን እፈራለሁ በማለት ነው አይደለም። በተግባር የሚታይ ነገር ነው አይደል? ከቁርአን የፈለጉትን ሰዎች ወስደው የከፊሉን የአላህ ቃል ከተው እነዚህ ሰዎች አላህን ላለመፍራታቸው ከዚህ በላይ ማስረጃ አለ? ቀጥታ ወደ ትምህርቱ ወስዳችኋለሁ። ከዚህ በፊት መውሊድ ሽርክ አለው ብለን በማስረጃ በተናገርን ጊዜ ምን አይተን ነበረ? አህባሽ ነው፣ ሸምሰዲን ይባላል። ሸምሰዲን ማለት ምን ማለት ነው? የዲን ብርሃን፣ የዲን አንጸባራቂ ማለት ነው አይደል? አይኑን ፍጥጥ አድርጎ ደግሞ እዚህ ሀገር ላይ ሊያስፈራሩን የሚሞክሩት ጉዳይ አለ። ከመንግስት ጋር በጣም ጓደኛ ሲሆኑ እናስይዛችሁ ወይ ለመንግስት ይላሉ። የመንግስቱ ጉዳይ አላዋጣ ሲላቸው ደግሞ ወዴት ይሄዳሉ? እና አባባ ሾንክዬን እና አባባ ምናምንን ነው ሽርክ አለባቸው የሚሉት። ካለባቸው አይደለም እና አባባ ሾንክዬን የነብዩን አጎት አቡ ጣሊብን ሙሽሪክ ነው እያልን ነው አይደለም? ካለበት አለበት ነው፣ የትም ማምለጥ አይችልም። ከሌለባቸው የለባቸው። ሽርክ አለ ወይስ የለም? አለ። ይሄን ሽርክ አይደለም ብለው ደግሞ ከቁርአን አገላብጠው ያመጣሉ። መልስ እናያለን።
እና አባዬ ሾንክዬ ወይስ የዳናዎቹ የትኛውን ነው የተፈለገው ሽርክ የሚባለው ነገር?
ሊያስፈራራን መሆኑ ነው። እኛ እንፈራ። የዳናውም ይሁን ሾንክዬም ይሁን ኮክዬም ይሁን ካለበት አለበት ነው ሽርክ ማለት ነው። ከሌለበት ደግሞ የለበትም። ሰው ላይ እንደ ቁንጫ ዘለን ጉብ አንልም። ከሌለባቸው የለባቸው። ሽርክ ካለባቸው ግን ማንንም አንመርም። አባታችን ይሁን እናታችን ትሁን።
ቅለት الأدب የሚያስጠላ ቃል ከአፍ ማለት ነው የሚወጣው። ሽርክያት እንደ ቀላል ነገር ሽርክያት አለበት ይልሃል። ላኢላሃ
እንደ ቀላል ነገር ሽርክያት አለበት ይልሃል። አዎ ሙስሊም ነኝ ካልኩኝ ተውሂድና ሽርክን አውቄ ነው አይደለም ሙስሊም የሆንኩት። إياك نعبد وإياك نستعين፣ አንተን ብቻ እናመልካለን፣ አንተንም ብቻ እገዛ እንጠይቃለን። ይሄ እስልምና መሰረቱ ነው አይደል? የቦረናው ደግዬ እርዱኝ አባብዬ አለ አላህን ትቶ። ይሄ ሽርክ ለመሆኑ ቅለቱል አደብ ትንሽ እውቀት ትልቅ እውቀት የሚባል ጉዳይ ነው እንዴ? በኦሮምኛም ይሁን በአማርኛም ይሁን በአረብኛም ይሁን ይሄ ሽርክ ለመሆኑ መዲና ደርሶ መምጣትም ይሁን የትም አገር ተምሮ መምጣት አይፈልግም።
አንዳንድ መረዳት ማይችልና ብዙ ነገራቶችን አንዳንድ ማይደረጉ ወይም የአላህ ነገራቶችን ወደ አንድ ባሪያ ማስጠጋት ቀጥታ ሽርክ አይደለም።
ሹፉ ቀጥታ እኮ ሽርክ የሆነውን ነገር እኮ ነው ሽርክ አይደለም እያለ ያለው። እስቲ ከራሱ አንደበት እንስማ።
ለምሳሌ ነቢዩ ልጅ ይሰጣሉ ወይ ካልከኝ፣ ወይም ደግሞ ሼክ ፉላን ልጅ ይሰጣሉ ወይ ካልከኝ፣ እኔ ልጠይቅህ ጅብሪል ልጅ ይሰጣል ወይ እልሃለሁ። ጅብሪል ልጅ አይሰጥም ካልከኝ ቁርአን ላይ ልሰጥሽ መጣሁ እያለ ነው። لأهب لك غلاما زكيا ልጅ።
ይሄ አላህን የማይፈራው ወንበዴ፣ የመንገድ ላይ ሽፍቶች፣ ሰው አርደው አንቀው የሚበሉ ሰዎች እንዲህ ሌባ ናቸው? እንዲህ ሌባ ናቸው ወይ? አይደሉም። የዲን ሌብነት ከሁሉ ሌብነት የከፋ ነው። ማስረጃ እንመለስ ወደ ፋይላችን። አንደኛ ሽርክ ነው ወይ ነቢዩ ልጅ ይሰጣል ወይ ብለህ ብትጠይቀኝ፣ ሸህገሌ ልጅ ይሰጣል ወይ ብለህ ብትጠይቀኝ አይጠየቅም እኮ እንዲህ ተብሎ ይሰጣሉ ሲጀምር ይጠየቃሉ ወይ? ለሁ ሙልኩ ሰማዋቲ والأرض የሰማይም የምድርም ባለቤቱ ማን ነው? አላህ ነው አይደል? የሌብነቱ ሌብነት ግን ምን አለ? ጅብሪል ለመርየም ልጅ ሊሰጣት መጥቷል አለ። إنا لله وإنا إليه راجعون። እንዴት ነው እስቲ እሱ ታሪኩ? ሱረቱ መርየም ላይ ነው። ታሪኩ የሚጀምረው ራሱ ከ16ኛው አንቀጽ ነው። ዘለህ 19ኛው ላይ ከሄድክ ሌባ ነህ አይደለህም? ሌባ እኮ ነው። ታሪኩ ምን ብሎ ይጀምራል? واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። መርየምን ከቤተሰቦቿ ገለል ብላ ወደ ምስራቃዊው ስፍራ የሄደችውን ታሪክ አውሳላቸው። ማን ነው አውሹ? ነቢዩ ሙሐመድ صلى الله عليه وسلم። ለማን? ለህዝቦቻቸው እንዲናገሩ። فاتخذت من دونهم حجابا፣ ከህዝቦቿ እኮ መጋረጃን ግርዶን ያዘች። فأرسلنا إليها፣ እዚህ ጋር ነው ጥያቄ። ወደ እሷ እኮ ላክን። ማንን? ለትልልቅ ጉዳይ የሚላከው መልእክተኛ ማን ነው? እሱ ጅብሪል عليه السلام። ታሪኩ ከዚህ ነው የሚጀምረው። አህለል ኪታቦች ናቸው አይደሉም? ከመጽሐፍት ውስጥ የሚፈልጉትን መያዝ ማይፈልጉትን መጣል የነዚህ ሌቦች ባህሪ ነው አይደለም? ከነሱ ወረሰ ይሄ ወንበዴ፣ ይሄ አረመኔ። የሚገርመው ይሄ ሰውዬ የመስጂድ አሰጋጅ ደግሞ ተብሎ ተሹሟል። ህዝቦችን ሊያጠም ማለት ነው። በአላህ ዲን ላይ ኪስ ታወልቃለህ። ይሄ እኮ ኪስ አውላቂነት ነው። ይሄው የአላህ አንቀጽ 17ኛው ላይ ሱረቱ መርየም ላይ ምን ይላል? فاتخذت من دونهم حجابا፣ ከህዝቦቿ ግርዶን ያዘች። فأرسلنا ላክንላት፣ إليها ወደ እሷ፣ روحنا ጅብሪልን ላክነው። فتمثل لها ለእሷ እኮ ተመሰለላት፣ بشرا سويا ትክክለኛ ሰው መስሎ ታያት። መላኢካዎች ሰው መስለው መምጣት ስለሚችሉ። قالت እሷ አለች፣ إني أعوذ بالرحمن እኔ በአዛኙ ጌታ በአላህ እጠበቃለሁ፣ منك ካንተ አለችው። إن كنت تقيا አላህን ፈሪ ከሆንክ እንዳትነካኝ አለችው። አሁንም እንምጣ። 19ኛው ላይ ምን ይላል? 19ኛው ሙሉ ነው። ከሙሉ ውስጥ የሚፈልጋትን ቆርጦ ነው። እሱ ምንድን ነው ያለው? لأهب لك አይደል ያለው? አንቀጹ እንደዛ ብሎ ነው የሚጀምረው። ምን ይላል? قال ጅብሪል አለ፣ إنما أنا رسول ربك እኔ እኮ የጌታሽ መልእክተኛ ነኝ አላት። እኔን ዛሬ አላህ እንድሞት ሲያዝ መለከል መውት ሲመጣ አላህ ምን አለ? قل يتوفاكم ملك الموت የሰዎችን ነፍስ የሚያወጣው መለከል መውት የተባለው መላኢካ በሚገላችሁ ጊዜ አለ። መለከል መውት ነው እንዴ እኔን የሚገለኝ? ዋናው አዛዥ ማን ነው? አላህ ነው። እሱ ባዘዛት ሰዓት ግን መላኢካዎች የተፈጠሩት የእሱን ትእዛዝ ለመፈጸም ነው። ጅብሪል ምን አላት? قال إنما أنا رسول ربك እኔ እኮ የጌታሽ መልእክተኛ ነኝ። لأهب لك ልሰጥሽ መጣሁ። ምንን ነው የሚሰጣት? እሱ ነው ሰጪው። ስጣት፣ የኔን መልእክት አድርስላት። እሺ ይሄን ካለ እኮ ማለት ነው ወረድ ሲል አንቀጹ ስለማን ነው የሚያወራው? መርየም ላይ የነፋባት ማን ነው? የማን መንፈስ ነው? ሩሁ የማን ነው? ዒሳን አልቆት ከኔ የሆነችን ነፍስ አለ። لأهب لك ልሰጥሽ፣ غلاما زكيا ንጹህ የሆነ ልጅ ላንቺ ልሰጥሽ አለ። هكذا ምኑ አበሳጭቷቸው ነው በል ይሄው በአደባባይ ደጋግመን ምን ለቀው በሚገርም ሁኔታ እነሱ መውሊድ መጣ ብለው ደጋግመው ስለ ሽርክ ሲለቁ እኛ የሚሰሩትን ሽርክ ለሱ የሚገባውን መልስ ስንሰጥ ደግሞ መሀል ሰፋሪዎች አሉ። ለይቶላቸው ማህባሽ አትላቸው፣ የሱና ሰውም አትላቸው፣ ያንገበግባቸዋል። ከኛ የሚሰጠው መልስ ምን ይላሉ? መውሊድን በተመለከተ ሶስት አቋም አለ ይላሉ። አንደኛ መውሊድን አክባሪ፣ ሁለተኛ መውሊድን ተቃዋሚ፣ እንደኛ አይነቱ ደግሞ ይላሉ። እነማን ናችሁ? አረንጓዴ፣ ቢጫ፣ ቀይ አርፋችሁ ቁጭ አትሉ። እንደኛ አይነቱ ደግሞ ከመውሊድ በኋላ ስለ መውሊድ እናስተምራለን ይላል። ከዛብ አመቱን ሙሉ ሲያስተምሩ ሰምተን አይተን እናውቃለን? አናቅ። እንዲያውም እንዲህ አይነት አርስቶች እንዲነሱ የማይፈልጉ ሰዎች ዛሬ በድፍረት ምን ይሉሃል? ሽርክ በአደባባይ እየሄደ ይሄው ጅብሪል ልጅ ይሰጣል እያለ እጄን እግሬን ምላሴን አጣጥፌ ዝም እንድል እንደው መታሰቡ ራሱ ግፍ ነው አይደል? አላህ ምን አለ? فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون። فلما نسوا ما ذكروا به አደራ የተባሉበትም በረሱ ጊዜ፣ አደራ የተባልነው በምንድን ነው? በመልካም እዘዙ፣ ከመጥፎ ከልክሉ። أنجينا الذين ينهون عن السوء እነዛ ከመጥፎ ሲከለክሉ የነበሩትን ነጃ ወጣናቸው አለ።
ወአኸዝነ አለዚነ ዘለሙ እነዚያም በደለኞች ደግሞ ያዝናቸው አለ። ቢማ ካኑ የፍሱቁን ሲሰሩ በነበረው በደል አለ። ተመልከቱ፣ ጅብሪል ልጅ ይሰጣል ብሎ የአላህን ቃል አጭበርብሮ ሊያልፍ የሚሞክር ያውም የመስጂድ ኢማም። ወላሂ የመስጂድ ሊስትሮ ለመሆን ታማኝ መሆን አለበት አንድ ሰው ነው አይደለም? ታውት ህዝቦችን ማሰገድ ቀርቶ የሰው ጫማ ለመጠበቅ ከአታላይነት ከምን የነጻ መሆን አለበት የለበትም? አንድ ሰው ሃይማኖታችን ከውሸት የጸዳ ነው። ይሄው ሽርክ እንዳለ ግን በቀጥታ ከራሳቸው
እዚህ ቦታ ላይ ለመምጣት የጀመርኩት በ1976 ዓመተ ምህረት ነው። በእግር ነው። ሰኔ ላይ ነበር ይሄ ባቄሎ መውልድ እየተባለ ነበር በፊት ላይ ሲደረግ የነበረ መውልዱ ማለት ነው። በሰኔ ነበር። ሰኔ ላይ እንመጣለን። ከዚህ ተቆርቆሮ ክልል ውጭ ታጥሩ አይወጣም ሰው፣ በዛ ውስጥ ብቻ ነበር። ይህን ያክል ሰውም የለበትም። በእግር ጫማ ሳንለብስ እንዲሁ ነበር ስንመጣ የነበረ። በእኔ እንመጣለን። ወራፌ እንደርስና ወራፌ መጀመሪያ ዘይረን ከዛ እንደገና ጤሳ ታጥበን እዚህ ቦታ እንመጣለን። ከዚያ በኋላ ስንል ስንል አሁን እንደገና በኋላ ከ1983 ወደዚህ እንደገና ጥቅምት 15 ዞረ የእሳቸው መውልድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገሬ ሰይድ ሸረፈድን መቃምኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያለ አገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶታል። ጤና ስጡ እንላለን፣ ጤና እናገኛለን።
ጥያቄው እዚህ ላይ ነው። ይሄ ሽርክ ነው አይደለም? እንደ ቀላል ሽርክ ይላሉ አለ። አዎ እንደ ቀላል ነው ይሄን ሽርክ ምለው። ኢብራሂም አለይሂ ሰላም እነዛን ህዝቦቻቸውን አላህን ሲያስተዋውቁ ምንድን ነው ያሉት? ወኢዛ መሪድቱ ፈሁወ የሽፊን፣ ስታመም የሚያሽረኝ እሱ ነው።
ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት
ሀያታችንን አቆዩ እንላለን፣ ሀያት እናገኛለን አለ። ህይወትን ሰጪው ማን ነው? ዩሕዪ ወዩሚት፣ ሕያው የሚያደርገው የሚገለው፣ ወሁወ አላ ኩሊ ሸይን ቀዲር፣ ሁሉም በማድረግ ላይ ቻይ የሆነው አላህ ነው።
መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ።
ሹፉ ሰዎች እኮ ሀታ መካ ካዕባ የተከበረ ቦታ ሄደው እኮ ይሄ ሊሉ አይገባቸውም። ለምን? ለመንኩት ጌታ የለም። ምሳሌ ለእኔ ኸይርና ሸሬን የሚያውቀው እሱ ነው አይደለም? እኔ መሃን ሆኜ ልኑር፣ ልጆች ኖሮኝ ልኑር፣ የተባረከው ህይወት የቱ እንደሆነ የሚያውቀው ማን ነው? ጉዳያችንን ወኡፈዊዱ አምሪ ኢለላህ ወደ እሱ ነው የምናስጠጋው የምንልለት ነው አይደለም? እዚህ ቦታ መተን ምንም ነገር አተን ሄደና አናቅም ይላል። ሰውየውን ግን ባሳያችሁ ከጀርባው ካሉት ጋር በጠቅላላ የመጨረሻ እኮ ችጋራም ፊቶች ናቸው። የደላው ፊትና የችጋራም ፊት ያስታውቃል አያስታውቅም? ያስታውቃል አያስታውቅም? ወሎን ስንት ጊዜ ነው ድርቅ የደበደባት? በ67፣ በ77፣ በ87፣ በ2002 ጦርነቱ በለው መሰደዱ በለው ይሄው እነዚህ ሸሆች ከደረሱላቸው እነሱ እንደሚሉት 500,000 ሰው ነው ተሰብስቧል የሚለው ቪዲዮን ቆርጫ አምጥቸው ነው የታል ነጃ የወጡት። ይሄው እዩዋቸው። ይሄ የደላው ፊት ነው፣ የጠየቀውን ያላጣ ፊት ነው። እዚህ መተን አንድም ነገር አተናናቅም ነው እያለ ያለው ሰውየው። ይሄ ፊት ይሄ አለባበስ በወዝ የጠረቃ ነው ወይስ የደረቀ ፊት ነው? ሀከዛ አስለን ዱንያ የምንም መለኪያ አልነበረም። እንደ ሶሃባዎችም የተራበ የለም። ግን ምን ስላለ ነው ይሄን ያነሳሁት? እዚህ መተን አንድ ነገር አተናናቅም ይላል። ቀጥል።
እዚህ ቀርቶ እዛው ሁነን ነው በሳቸው ሰይድ ሸረፈድን።
ሽርክ ነው ይሄ፣ ክህደት ነው፣ ኩፍር ነው፣ ከእስልምና የሚያስወጣ ነው። አቡበክር ስዲቅ ረዲየላሁ አንሁ ነቢዩ ሲሞቱ በቃ እስከ ቅያማ ድረስ በወርቅ ቢጻፍ መጻፍ ያለበትን ንግግር ተናገረ። ለምን? በቁርጥ ሰዓት ነው ሰዎች የሚፈተኑት። ዑመርን የሚያክል ሶሃባ ነቢዩ ሞተዋል ያለ ሰው በሰይፍ ነው ምለው። እሳቸው ሙሳ ወደ ጌታው ትዕዛዝ ሊያመጣ እንደሄደው እንጂ አልሞቱም አለ። አቡበክር መጣ። ሙሐመድን የሚያመልክ ካለ ሙሐመድ በእርግጥ ሞቷል አለ። እውነታ ነው አይደለም? የሞት አይመለክም እያለ እኮ ነው። ሚሞት አይመለክም እያለ ነው። ሚበላ፣ ሚጠጣ፣ ሚተኛ፣ ሚያንቀላፋ ደካማ አይመለክም። አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት፣ ሕያው ነው መቼም የማይሞት አለ። ይሄ ነው ያለው ተጨባጭ እስልምና። ትክክለኛው እስልምና ይሄ ነው። ዛሬ ሀገራችን ላይ አልሐዩል ቀዩምን ትተው ሌት ተቀን ማን ጋር ነው የሚደፉት? ጉራጌው የሚያመልከው አለው፣ ኦሮሞ የሚያመልከው አለው፣ አማራው የሚያመልከው አለው፣ ስልጤው የሚያመልከው አለው፣ ሐረሪዎቹ የሚያመልኩት አለ። ዓለም ላይ ሂዱ። إذا اشتد بك الأمور فاذهب إلى أصحاب القبور ይላል። እንደዚህ ንግግር ቆሻሻና የከፋ ንግግር የለም። ምን ማለት ነው? የአቡበክርን ንግግር ስለሚጋጭ ማለት ነው። إذا اشتد بك الأمور ጉዳዮች ሲጨንቁ ማለት ነው። በአረብኛ እኮ ነው እያሉ ያሉት። فاذهب ሂድ ወደነማ እኛ በህይወት ያለን ሰዎች ዱዓ አድርጉላቸው ወደ ተባልነው ቀብር ሂድና እዛ ጉዳይህን ትፈረጃለህ እያሉ ነው። فاذهب ሂድ إلى أصحاب القبور የቀብር ባልተቤቶች ጋር ሂድና ጉዳይህን ለምን እያሉ ነው። ማንን ትተው ማንን? የእነዚህ ሰዎች ስራ ተቋርጧል አልተቋረጠም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إذا مات ابن آدم انقطع عمله፣ የአደም ልጅ ሲሞት ስራው የእሱ የግለሰቡ ነው፣ ቶለኛ ሊጠቅም ቀርቶ ከሶስት ነገሮች ሲቀር ስራው ይቋረጣል አሉ። የነዚህን ሰዎች የሞቱትን ደሞ ያውም ገና የጀነትና የጀሃነም መሆናቸው ያልታወቀላቸው እነሱን አታምልኩ ስንል ይሄን እንዴት ሽርክ ነው ይላሉ። እሺ ወደ ሁለተኛቸው ሰው ደግሞ እንሂድ። አቡበክር ይባላል። ይሄም በባለፈው ስርዓት ሊባኖስ ተምሮ የመጣ ነው። እኛ ዶክትሬት ምን እንደሆነ ጠንቅቀን እናውቃለን። ትምህርት ተምር ያለው ወይ ከዲፕሎም ትጀምራለህ ወይ ከዲግሪ ትጀምራለህ። ከዲግሪ ማስትሬት አለ። ከማስትሬት በኋላ ነው ዶክትሬት የሚሰራው። አቡ በክር ተብሊግ ነበረ፣ በኒ መስጂድ አካባቢ የፒያሳ ልጅ ነው። ሊባኖስ ተላከ፣ ደርሶ መጣ። ዲግሪ በስንት ዓመት የያዘ፣ ማስተርስ በስንት ዓመት የያዘ አይታወቅም። አሁን ዶክተር አቡበክር ብለው አህባሾች ቴሌቪዥን ላይ የሚያቀርቡት እሱ ነው። እድሜው ራሱ ዶክተር እንዳይሆን ይገድበዋል። ልጅ ነው፣ እኔ ያውቀዋለሁ። አንድ ሰፈር ነው ተወልደን ያደግነው። ሌላ የምመጣበት እዚሁ ዛሬ ረድም ይሰጥበታል። እሱ ምን ይላል ስለኛ? ወሃቢዮች ይለናል። እኛ ወሃቢዮች ነን። አንድ ቀን ወሃቢይ ነን ብለን እናውቃለን? እነሱ ግን አህባሾች ስንላቸው አህባሽ ማለት እኮ ሀበሻ ማለት ነው ብለው ተቀብለውታል። የአብደላ ሀረሪ ተከታዮች አይደሉ ናቸው አይደሉ? እነሱ ተቀብለውታል፣ እኛ አልተቀበልነው። ምን ይላል መሰላችሁ ስለኛ? ስሙት ከራሱ አንደበት።
በዋሃቢያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃቢያ ስንል የሙሐመድ ኢብኑ ዓብዲል ወሃብ ተከታዮች ማለት ነው።
መሐመድ አብዱል ወሃብ ተከታይ አለው? ኢማም ነወዊ ተከታይ አላቸው? ኢማም ነወዊም አንድ አሊም ናቸው። ኢብን ሀጀርም አንድ አሊም ነው። መሐመድ አብዱል ወሃብም አንድ አሊም ነው። ኪታብ የጻፈ أشهد أن لا إله إلا الله ካለ በኋላ أشهد أن ሙሐመድ ኢብን አብዱል ወሃብ رسول الله ያለ ሰው አለ? ሙሐመድ አብዱል ወሃብ የተባለው ግለሰብ የአላህ መልእክተኛ ነው ያለ ሰው አለ? የነቢዩን ሰለላሁ ዐለይሂ ወሰለም ቃል አንድ ቦታ በዚህ ሰውዬ ንግግር አስበልጠናል ወይ? አይደለም። የነቢዩን የሶሃባዎችን ከሶሃባዎች በኋላ የመጡትን ራሱ የእሱን ንግግር የበላይ አላደረግንም። ከሃይማኖት አስተማሪዎች መካከል አንዱ አስተማሪ ነው። ምንም ልዩነት የሌለው ማናበልጠው ማናሳንሰው አንዱ ነው።
ሳይሆን
ይህ ነብዩ ሳይሆን ዓለይሂ ሰላቱ ወሰላም ኢነማ ይሄ አዲስ ያመጣውን አስተሳሰብ
አዲስ የመጣውን አስተሳሰብ የሚከተሉ አለ። የትኛው ነው አዲስ? ከራሱ አንደበት እንሰማለን። እውነት ይሄ እኛን ይመለከተናል የሚለውን እናሳያለን ባላህ ፍቃድ።
ሰዎች ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሂድ ብለው የያዙት የኢብኑ ተይሚያን ተውሂድ ብሎ ያሰበውን ተጅሲምን ነው።
ተውሂድ ብለው የያዙትና ያሰቡት የኢብን ተይሚያን ነው ይላል። ኢብን ተይሚያም ልክ መሐመድ አብዱል ወሃብ እንዳልኳችሁ ከእስልምና ሊቆች ውስጥ አንዱ እንጂ ያውም ስህተት ያለበት፣ መሐመድ አብዱል ወሃብም ስህተት ያለበት፣ ኢማም ነወዊም ስህተት ያለባቸው፣ ኢብን ሀጀርም ስህተት ያለባቸው። ስህተት የሌለበት ማን ብቻ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ጠብቋቸው፣ አላህ ጠብቋቸው ነቢይ አድርጎ ስለላካቸው እንጂ ሰው ሆኖ ማይሳሳት የለም። ተጅሲም ይላል። ተጅሲም ማለት ምን ማለት ነው? አላህ አካል ነው ብለው ያምናሉ ይላል። ቦህታን ነው አይደለም? ቅጥፈት ነው አይደለም? ይጨርስና ኢንሻአላህ መልስ እንሰጣለን።
ወተዓላን አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ፣ ከየት አመጣችሁት እያለ የሚል ሰው የታለ? ቁርአን ላይ አካል አይደለም የሚል፣ ሐዲስ ላይ የት አለ አካል አይደለም የሚል ብሎ ለተጅሲም የሚሟገትን ሰው ሸይኼ ብሎ ዋና በቃ ቁድዋዬ ነው ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ብን ዓብድልዋሃብ ኮቴ ኮቴ የሚከተለው ሰው።
ሹፉ፣ አላህ ለራሱ ያጸደቀው ማጽደቅ ኢማን እንጂ ኩፍር አይደለም። ለራሱ ያጸደቃቸው መገለጫዎች አሉት። እሱም መገለጫ እናምናለን። አላሁ ስብሓነሁ ወተዓላ አዛኝ ነው፣ እናትም አዛኝ ናት። ሁለቱንም ነቢዩ አጽድቀው ታለፉ። ምን ሲሉ? የእንስሳን እናት አይተው፣ የሰውን እናት እኮ አይደለም፣ የእንስሳን እናት አይተው ፈረስ ልታጠባ ወይ ግመል ልታጠባ እግሯን አነሳች። ለምን? ልጇን ላለመጨፍለቅ። ምን አሉ? እቺ እናት ከምታዝነው በላይ አላህ ለፍጡሮቹ ያዝናል አሉ። እቺም አዛኝ ናት፣ ፈጣሪም አዛኝ ነው። ምን አይነት ነው ግን የእዝነታቸው ሁኔታ? እሱ ወሁወ አርሐሙ ራሒሚን ከአዛኞች ሁሉ በላጭ አዛኝ የሆነው ማን ነው? እሱ ነው። አይ ያዝናል ካልን ሰውም ስለሚያዝን ከእዝነት ቀጥሎ ደግሞ ለቅሶ ይመጣል ምናምን እያልክ ትፈላሰፋለህ እንዴ? ተፈላሰፉና የሆነ ቦታ ደረሱ። ስለዚህ ምን አሉ? ለራሱ ያጸደቃቸውን ከፍጡራን ጋር እንዳይመሳሰልብን እያሉ ለራሱ ያጸደቀውን ውድቅ ያደረጉ ያዙ። እኛስ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር ዓሊም ሐሊም ዓዚዝ ሐይ ቀዩም ራዚቅ ብለን ለሱ ያጸደቀው እናጸድቃለን። ለይሰ ከሚትሊሂ ሸይኡን ለሱ ለአላህ እኮ አምሳያም ቢጤም አንድም የለውም፣ አንድም። ወሁወ ነገር ግን እሱ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። ራሱ አላህ ለሱ የጸደቀለትን ሰሚና ተመልካችነት ምን ሲል አጸደቀ? ወካነ ልኢንሳኑ ሰሚዓን በሲራ፣ የሰውም ልጅ እኮ ሰሚና ተመልካች ነው አለ። የኔ እይታ እዛ ዛፍ ጋር ምን እንዳለ አያሳየኝም። የአላህ እይታስ ዓለም ላይ ያለውን በጠቅላላ አንዲት ዛፍ ቅጠል አትወድቅም እሱ አውቋት ቢሆን እንጂ። የእሱ መስማት ምን አይነት ነው? የኔ መስማት ምን አይነት ነው? የፍጡራን መስማት ከፈጣሪ ጋር ይለያያል። ነገር ግን ለራሱ መስማትና ማየትን አጸደቀ። ለእኛም ያጸደቀልን ማን ነው? ጌታችን አላህ ነው። ይሰማል ያያል ማለት ግን እንደኛ በዚህ መልክ ነው የሚሰማው፣ ሲወርድ እንደዚህ ነው የሚወርደው ብለን አንድ ቀን በጭንቅላታችን ውል ብሎብን ያውቃል? አያውቅም። እነሱ ግን ውል ስላለባቸው ራሱ ደግሞ ይናገራል። ወደ ምን ገቡ? ወደ ታዊል ገቡ፣ ትርጉም ወደ መቀየር። ለምሳሌ አላሁ ስብሓነሁ ወተዓላ ያ ኢብሊስ አለው፣ ማንን? ሸይጣን። ማ መነዐክ ምን ከለከለ? أن تسجد ከመስገድ لما خلقت ከፈጠርኩት بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለ አለ። ከዚህ ምን እናጸድቃለን? ለአላህ ሁለት እጆች እንዳሉት። የነቢዩ ሐዲት መጣ ምን ሊል? كلتا يديه اليمنى ሁለቱም የአላህ እጆች እኮ ቀኝ እጆች ናቸው አሉ። ስለዚህ እንደኛ ቀኝ ግራ የሚል ነገር እኛ ውስጥ አይፈስብንም። ለራሱ ያጸደቀው አለ። አላህ አደምም በሁለት እጆቹ ነው የፈጠረው እንላለን። እነሱስ ምን ሲሉ ተረጎሙት? እጅ ካልን ከፍጡራን ጋር ይመሳሰልብናል፣ ስለዚህ ኃይልም በለው አሉ። እሺ ችግር የለም እንበልላችሁ። አላህ بلسان عربي مبين ግልጽ በሆነ አረብኛ ነው አይደል ያወረደው። ከሶሃባዎች አንድም ኃይል ብሎ የመጣበት የለም። እጅ የሚለውን ደግሞ ይመሳሰልብኛል ያለም የለም። ለምን? ፈጣሪና ፍጡር ስለሚለያዩ። ወደ ቁም ነገራቸው ስንመጣ ሁለት ኃይሎች የሚባል አለ እንዴ? በሁለት ኃይሎቼ የፈጠርኩት ይባላል። بيدي ማለት በሁለት ነው። በሁለት እጆቼ፣ በሁለት እጆቼ ያለበትን በኃይል ብለህ ከፈሰርከው ምን ይሆናል? በሁለት ኃይሎቼ የፈጠርኩት እንዲህ የሚባል አባባል አለ በአረብኛ፣ በኦሮምኛ? ያ ጀማዓ ከየኛ አካምሬ መልሱልኛ። ሁለት የሚባል አለ? ሁለት ኃይል አለ? በአማርኛም በስልጥኛም በፈለጉት ያምጡት። ሁለት ኃይል የሚባል የለም። ያጸደቀው እናጸድቃለን። ሁኔታውን ግን የሚያውቀው እሱ ብቻ ነው። አላሁ አዕለም እንላለን።
ኢማናቸው ትክክል አይደለም። ሰላታቸው ትክክል አይደለም።
ሰላታችን ትክክል አይደለም። እስከ ዛሬ የሰገድ ነው እንደዚህ ሰውዬ ማለት ነው። ሌላ ማመጣላችሁ ድምጽ ፋይል አለ። እሱ እንዲህ አይነት ንግግር ለመናገር ብቁ እንዳልሆነ ተውት። ስለ ሃይማኖት እኮ ለማውራት መጀመሪያ ሰው መሆን ይጠበቅበታል አይደል? አንድ ሰው ሰው መሆን ሲባል ልብ በሉ፣ ይሄ አፍንጫ ምላስ ምናምን ያለው አይደለም። የሰው ልጅ ስታንዳርድ አለው ሰው ለመሆን ታማኝነት፣ አዛኝነት ይሄ የለውም። እንዴት ብሎ ኡማውን እንደሚያጭበረብር እንመጣበታለን። አይደለም ዑለማ ተብሎ።
من شروط صحة القدوة አንድን ሰው ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰውዬ ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ لا تصح القدوة፣ ይህን ሰውዬ ተከትሎ መስገድ አይቻልም። حتى لو صلى ثم تبين له أنه كافر يعيد صلاته።
ሱብሓነላህ።
ደህና ሰው ነው ብሎ ከሰገደ በኋላ ይህ ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተ ክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ والعياذ بالله የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ።
ልባቸው ላይ ጣዖት የሚያመልኩ አለ። ምን አይነት ሰዎች ናቸው እስቲ ራሱ? ምክንያቱም በልብ አይደል የሚቀረጸው አንድ ነገር፣ ቀርጸው እያመለኩ ነው እያለን ነው። እስቲ
የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር፣ በተደፋ ቀና ባለ ቁጥር የሚስለው ያ ነው። ዱዓ ባለ ቁጥር የሚታየው ያ ነገር ነው።
አዑዙ ቢላህ።
ዓቢዱ ሰነም በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል። ይሄኛው ውስጡ የሳለውን ያመልካል። ሁለቱም መክሉቆች ናቸው። መክሉቅን የተገዛ ላ የኩኑ ሙስሊመን።
ሹፍ፣ ዓቢዱ ሰነም አለ። ምን ማለት ነው? ጣዖት አምላኪ አለ። ነሷራዎችም መሆኑ ነው። በእንጨት የቀረጹትን ያመልካሉ አለ። እነዚህኛዎቹ ደግሞ በልባቸው የቀረጹትን ያመልካሉ። ሁለቱም ፍጡርን የተገዙት፣ ፍጡርን የተገዛ ሙስሊም አይደለም ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ በላይ ከአርሽ በላይ ነው ይባላል አይደል? ቀጥታ እነሱ ምን ብለው ይጀምራሉ? አላህ ከፍጡር አይፈልግም ይላሉ። ኧረ በለው፣ ፍየል ወዲያ ቅዝምዝም ወዲህ፣ አራምባና ቆቦ። አላህ ስገድ ቢለኝ ከኔ ምን ፈልጎ ነው? ከኔ ፈልጎ ነው እንዴ ስገድ ያለኝ? ስገድ ሲለኝ መስራት ግዴታዬ ነው አይደል? ጾም ሲለኝ መጾም ግዴታዬ ነው። ስጥ ሲለኝ መስጠት ግዴታዬ ነው። ልክ እንደዚህ እኔ እንዲህ ነኝ አለ። አዎ አንተ እንዲህ ነህ ነው የምንለው። ከፍጡራኑ ሁሉ በላይ ለመሆኑ ከሺህ በላይ ማስረጃዎች አሉ። የተነገረውን እንመን ስትላቸው አየህ መጀመሪያ ይስላሉ እነሱ፣ እኛ ስለን አናውቅም። አንድ ሰው አሁን አላህ ከአርሽ በላይ ነው ሲባል አርሽ አቅፎ ይዞታል፣ እንዴት ብሎ ነው ከአርሹ በላይ የሆነው ሚል በእኛ ውስጥ እንደው አንድ ቀን መጥቶብን ያውቃል? አንድ። እነሱ ግን መጣባቸው። ምን ይባላል? ዝናቡን እጠለላለሁ ብላ ይባላል። አሸንዳው ላይ ተጠለለች አሉ። አሸንዳ አጠራቅሞ ነው አይደለም የሚደፋልህ። ከዝናቡ ሸሽተው ምኑ ላይ ተጠለሉ? አሸንዳው ላይ። አሸንዳው ደህና አድርጎ ኩፍርን አለበሳቸው። ለምን? ኢማሙ አሕመድ ምን ብለዋል? አሙሩሃ ከማ ጃአት፣ የአላህ ስምና መገለጫዎችን እንደመጣች አሳልፏት አሉ። እንደመጣ እናሳልፋለን። መውደድ የሰው ልጆች ባህሪ ነው አይደለም? አላህ ሲወዳል አይወድም? ይወዳል። ያውም ወተኸዘ አላሁ ኢብራሂመ ኸሊላ፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ የያዘው። እነሱ ምን ይላሉ? እንዲህ አይነት ቦታ ሲደረስ ይወዳል ካልን ከፍጡራን ጋር ስለሚመሳሰልብን አጅር ይከፍላል ለማለት ፈልገን ነው አሉ። የኢብራሂምን አጅርና የኔን አጅር ምን ለየው? ዙሁርን ሰገድን፣ ፈጅርን ሰገድን አይደለ? ምን ለየው ታዲያ? በዚህ አይነት አልተረዳችሁኝም ወንድሞቼ? አጅር ሌላ ነው፣ ውዴታ ደግሞ ሌላ ነው። ተውት ይሄን። ወላሁ ዩሂቡ ተዋቢን፣ አላህ ከወንጀላቸው የተመለሱ ሰዎችን ይወዳቸዋል አለ። ከወንጀሉ የተመለሰ ሰው ወንጀሉ ይሰረዝለታል እንጂ አጅር ይጻፍለታል? አላህ ግን ምንን ወደደ? ተመለሱ ወደ እኔ፣ እኔ እምራችኋለሁ፣ እንደምምራችሁ አውቃችሁ ከመጣችሁ አለ። ስርዝ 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 ስርዝ። ስለዚህ ይወዳል፣ ይስቃል። አሃ እንደኛ ጥርስ አለው ማለት ነው ብለን አናውቅም። እኛ ብለን እናውቃለን? ፈጣሪያችን ማንንም አይመስልም። ለይሰ ከሚስሊሂ ሸይኡን፣ አይወልድም፣ አይወለድም። ከፍጡራን ጋር ምንም የሚመሳሰል ነገር የለው። እኛ ይህን ጌታ ነው የምናመልከው። አይተነው ስለማናቅ በዱንያም ቀርጸን ስለማናቅ እሱን ትልቁ እኛ ዘንድ የሚያስደስተን ሐዲት ወንድሞቼ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አማ ኢነኩም ሰተረውነ ረበኩም ከማ ተረውነ ሃዘል ቀመር ላ ቱዳሙነ ፊ ሩእየቲህ። እንደዚህ ሐዲት የሚያስደስተን ሐዲት የለም። አላየነውም፣ የት እናውቀዋለን? እሱ ትእዛዙን አዘዘን። በቃ ሸውቅ ምን አይነት ጌታ ይሁን እንላለን። እንደው ጌታችን ጀነት አስገብቶን የእሱን ፊት ለማየት ያብቃል። ለዛ ነው ይሄንን ሐዲት ሁሌ 10 ዓመት ሙሉ ምንቀራው። ሰው እኮ አንዴ ከቀራ ይበቃዋል ይባላል አይደል? እዚህ ጋር ግን ስንደርስ ሁልጊዜ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ከፈጅርም ያለችውን ከኢሻም ያለችውን በጀማ ሄዳችሁ ስገዱ፣ ከሌሊቱም የሆነችውን ያህል ሞካክሩ ጌታችሁ እንድታዩት አሉ። ምክንያቱም እሱ የሚታየው ጀነት የሚገባው በመልካም ስራ ነውና ከእዝነቱ ቀጥሎ አማ ኢነኩም እናንተ እኮ በእርግጥ ሰተረውነ ረበኩም ጌታችሁን ታዩታላችሁ። እዚህ ምድር ላይ ግን አላያችሁትም፣ አልሳላችሁትም፣ አልቀረጻችሁትም። ከማ ተረውነ ሀዘል ቀመር ልክ እችን ጨረቃ እንደምታዩት ጓጉለት የምታዩበት ቀን ይመጣል፣ በኢማን ከሞታችሁ በመልካም ስራ ከሞታችሁ። ከማ ተረውነ ሀዘል ቀመር የ14ተኛውን ቀን ጨረቃ ለሰሃባዎች እያሳዩ ነው። ላ ቱዳሙነ ፊ ሩእየቲህ እሱም በማየት እኮ አትቸገሩም፣ አትገፋፉም፣ ከለልከኝ ምናምን አትባባሉም። አላህ የእሱን ፊት ከማዩት ያደርገን። ወለደይና መዚድ እኛ ዘንድ ጭማሪ ያለች አለ። ጭማሪዋ ምንድናት? ጀነት ተገብቶ እሱ ወዶን ሲያበቃ የእሱን ፊት ቶሎ ቶሎ ማየት ነው። ሀከዛ ግን አቡበክር ማለት ነው። ይሄ አቡበክር ተብዬው እኛን ምንድነው ያለን? እነዚህ እኮ የሚያመልኩት አለ ቀርጸው ምናምን ብለው ነው አለ። እሺ ቃጥባሬ የሚባል ቦታ ሄዶ እዚህ ወደ ወሊሶ የቃጥባሬ ኮፍያ እሱ ራሱ ለብሶ፣ እሱ ኮፍያ ሙስሊሞች የሚለብሱት ኮፍያ አይደለም። ልብ በሉ። ከኮፍያው አይደለም ችግሬ፣ ሸህ ኢሳ ከሚባለው ሰውዬ አይደለም ችግሬ። ራሳችሁ ስሙት የቱ ጋር እንደሆነ ችግሩ።
ልቅናውማ አሁን ልፈስረው አላህ ሹም እኮ ነው ሸልሞ ፈጠረ። በፊት ተሰራ ጉዳውን ልናገረው የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ።
በፊት የሰራውን ጉድ አሁን ልናገረው። ይሄ አቡበከር ተብዬው የሄደባቸው ቃጥባሬዎች ዋናው የቃጥባሬ ሼክ የሚባለው ሼክ ኢሳ ይባላል። የሼክ ኢሳ ልጁ ማን ይባላል? ቦታውን ወረሰ የሚባለው ይሄ እዚህ መንዙማ ላይ ስሙ የሚነሳው አቡል ጀበል የሚባለው ሰውዬ በፊት የሰራውን ጉድ አሁን ልናገረው አለ። ያላህ ሹም እኮ ነው ሸልሞ የፈጠረው አለ። አላህ አቡል ጀበልም ፈጠረ። ከማን በፊት? ከማን በፊት? እስቲ ይሄን ክደት ስማልኝ። ከአደም በፊት። ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው አለ። እዚህ ምድር ላይ ከመምጣቱ ቀቤና ከመወለዱ በፊት፣ እዚህ ቃጥባ ምንድን ነው ይሄ ቡታጅራ ምናምን ከመወለዱ በፊት የሰራውን ድሮ ልናገረው አለ። የአደም ጭቃ ነው እጁን ያጠቆረው አለ። አደም ሲፈጠር አቡልጀበል ቀድሞ ተፈጥሮ እሱ አደምን ሲቀራርጸው ምናምን ማለት ነው በእጁ ማን አቡልጀበል ጭቃ ተፈናጠረበትና እጁ ጠቆረ ይላሉ። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አለ። መላኢካዎች ጭቃውን ሲያቦኩ አቡል ጀበል ነው ለአደም አፍንጫ የሰጠው፣ አይን የሰጠው፣ ቅንድብ፣ ቁመት ምናምን አድርጎ ጭቃውን የሞረሸው እያለ። ይሄን ክህደት የተሸከሙ ሰዎችን ደግሞ እኛ ተከትለን አንሰግድም። እስልምና ቀልድ አይደለም። በየትኛው የአላህ ቃል ክደዋል? እስካሁን በብዙዎቹ አሁን በተነጋገርነው ክደዋል። በዋናነት ግን አላህ አደምን በሁለት እጆቹ ፈጥሮ ካበቃ በኋላ ስገዱለት ሲል መላኢካዎች ሰገዱለት። ማንም ቢያለ ሸይጣንም ቢያለ አላህ ምን አለ? ያ ኢብሊስ አንተ ሸይጣን ሆይ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለህ አለ። እንቀጥል አሁንም።
አይነት እኮ ነው የሚታየው በእግሩ።
ያም አይነት እኮ ነው የሚታየው በእግሩ ማለት እጁ ላይ ብቻ ሳይሆን አቡል ጀበል እግሩ ላይ የሆነ ጥቁር ነገር አለበት እያሉ ነው። ያም አይነት እኮ ነው የሚታየው በእግሩ።
ዋና ረጋጭ ነበር ደባልቆ አፈሩ።
የጭቃ ቤት ጉራጌና እዚህ ጨረቃ ቤት አካባቢ ይሰራ የለ አደም የተፈጠረበትን አቡል ጀበል በእግሩ ሲያቦካው ነበር እስከ ጉልበቱ ቁምጣ ለብሶ መሆኑ ነው። ቂለጄ ያለ ስልጤ ቂለጄ ያለ በሃይማኖታችን አቡበክር ተብዬው ሰውዬ የነዚህን ሰዎች ኮፍያ ለብሶ ቃጥባሬ ድረስ ሄዷል። እነሱ ሙስሊም ናቸው ለሱ በአላህ ላይ ክህደት እየፈጸሙ አላህ ለራሱ ያጸደቀውን ያጸደቅነውን ሰዎች ደግሞ ወሃቢዮች ናቸው ተከትሏቸው እንዳትሰግዱ ጣዖት አምላኪዎች ናቸው ይለናል።
የዛ እኮ ጊዜ ነው የሐልቁን ዘርዘሮ ለይቶ ያወቀው ያየው ተዛዞሮ።
ሹፉ አላሁ ስብሓነሁ ወተዓላ አንድ የተናገረው ነገር አለ። ነቢዩ ነግረውናል። አደምን አላህ ከፈጠረው በኋላ ከጀርባው ላይ ሟጠጠ አሉ። Spinal cord ኡ ከአደም ጀርባ ላይ ከ spinal cord ኡ አላህ ሟጠጠ። አንድ መሟጠጥን እስከ ቅያማ ድረስ ከአደም ልጅ የምንወለደውን በጠቅላላ አላህ አሳየው። ለማን ለማን? ለአደም። እዚህ ለማን እያሉ ነው? ለአቡል ጀበል እያሉ ነው። አቡል ጀበል ያኔ ነው እንደዚህ ሾፍ ሾፍ ኸልቁን ሾፍ ሾፍ እንዲህ አይነት የገለምሶ ነው ወይስ የባህር ዳር ጫት ነው እንዲህ የሚያሰክራቸው? በአላህ ዲን ላይ ሲጀመር እንዲህ አይነት ቅጥፈት ይቀጠፋል ወይ? ያውም አደም ምን አሉ ሲያዩ ከዝርያቸው ውስጥ አንዱን ነፍስ በጣም ወደዱት። የማንን ነፍስ? የዳውድ ዓለይሂ ሰላምን ነፍስ። ምን አሉ? ለኔ ከተሰጠኝ እድሜ ላይ 40 ዓመት ሰጥቼዋለሁ አሉ። መለከል መውት ተልኮ በ960 ዓመቱ አደም ሊወሰድ ሲል ጌታዬ ቃል የገባልኝ 1000 ዓመት ነው ገና ይቀረኛል አለ። ምን አሉት? ለልጅህ ለዳውድ እኮ 40 ዓመት ሰጥተህ ነበር ተባለ። ይሄን ሁሉ ክስተት እንግዲህ ለአቡል ጀበል ሊከርብቱለት ነው ማለት ነው። እነዚህ ሰዎች ጋር ሄዶ ይሄ አቡበክር ተብዬው ግለሰብ ኮፍያቸውን ለብሶ ዲስኩር ይደሰኩራል። ይሄን ክህደት የሚያጨማልቁ ሰዎችም ማለት ነው። ሙስሊሞችን ደግሞ ምን ይላል? ጣዖት አምላኪዎች ይላል። እሺ ሌላ ነጥብ። እቺ ደግሞ ሴት ናት፣ ወደ ወሎ አካባቢ ያለች ናት። ስሟት።
اللهم صل على محمد اللهم صل على محمد የዓለሙ ዳኛ ዙሩልን ወደኛ።
ነቢዩ ሰለላሁ ዐለይሂ ወሰለም ወዴትም አይዞሩም። ሱናቸውን አስተምረዋል። አቡበክር ስዲቅ ረዲየላሁ ዐንሁ እሳቸው ሊሞቱ ሲሉ ፉርስ የሚባለውን ዘመቻ ኦሳማ ኢብን ዘይድ ይምራ ብለው ሞቱ። ከሞቱ በኋላ ኦሳማ በዛ ሰዓት 20 ዓመት ገና አልሞላው፣ ግን እሳቸው ይምራ ብለዋል ጦሩ። ሰዎች አቡበክር ጋር መጥተው ምን አሉት? አቡበክር ይሄን ጦር ሌላ ሰው ይዞ ይሂድ አሉት፣ ትንሽ ነው ብለው። እሱ ምን አለ? አስገራሚ ንግግር፣ በህይወት ዘመናቸው ያላመጽኳቸው ሞተው ላምጻቸው ነው ወይ አለ። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። ሱናቸውን ነው የምንከተለው። ዙሩልን ወደኛ ግቡልን የተንቢ ምናምን የሚባል ንግግር የለንም እኛ ከነቢዩ ጋር። ይልቁንም በቀን በትንሹ 5 ጊዜ ምንላቸዋለን? አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላሂ ወበረካቱ። ያው ዙሁር፣ አሱር፣ ዒሻና መግሪብ ሲሆን ምን እንላለን? እንጨምራለን፣ አራት ማለት ነው። ከዛስ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ እያልን እሳቸው ላይ ሰለዋት እናወርዳለን። ከዚህ ውጭ ኑ የኔን ጉዳይ የታደረጉት ዝም አሉኝ ወይ ለኔ እንዲህ አድርጉልኝ የሚባል ነገር የለንም እኛ እናሳቸው።
اللهم صل على محمد اللهم صل على محمد የዓለሙ ዳኛ ዙሩልን ወደኛ። አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔም ባንቱ ሸሸሁ አንቱ በጌታሁ።
እኔም ባንቱ ሸሸሁ አንቱ በጌታው። እንዲህ የሚባል ድልድይ ያለ በእስልምና? ጌታችን ምን አለ? ፈፊሩ ኢለላህ፣ ሁላችሁም ነው ያለው። ሁላችሁ ወንድ፣ ሴት፣ አረብ፣ አጀም፣ ፈፊሩ ሽሹ፣ ወደ ማን? ኢለላህ፣ ወደ አላህ፣ ወደ አላህ። የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ባንቱ ሸሸው ትላቸዋለች። ታዲያ ነሷራዎቹ ክርስቲያኖቹ በህይወት ያለውን ዒሳን ድረስልን ይሉታል፣ ሸሸንብህ ይሉታል። ይሄን ኩፍር ነው ልንል ነው እንደዚች ሴትዮ አባባል። ነገር ግን በህይወት ባለውም ገና ወርዶ በሚሞተውም በዒሳ መሸሸት አይቻልም። በሞቱት አይሻ ቤት መዲና ውስጥ በተቀበሩትም ነቢዩ ሰለላሁ ዐለይሂ ወሰለም መሸሽ አይቻልም። ሽሹ የተባልነው ያለማንም ድልድይ ቀጥታ በአላህ ነው። ፈፊሩ ኢለላህ፣ ሽሹ ወደ አላህ። እዩ ደግሞ ስትቀጥፍበት አላህ ላይ
የሸሸን ይምራል ጌታሁ።
በአንቱ የሸሸን ይምራል ጌታው። አላህ ጀሃነም ነው የሚያስገባው በእሳቸው የሸሸን ሰው። በደንብ አስምሩ። ይሄ የወሎ ቃና ቅኝት፣ እኛ ስለ ዘፈን ስለ አምባሰል አላወራ ነው። የአማራ፣ የኦሮሞ፣ የትግሬ፣ የጉራጌ ዘፈን አላል። ስለ ዘፈን አይደለም የሚወራው። የወሎ ባህል እየተባለ ብዙ ጉድ እያየን ነው ባለንበት ዘመን። ይሄ ክህደት ነው፣ ከእስልምና ያስወጣል። እንደፈለገች ብትሸፋፈን ተሸፋፍናለች ሴትየዋ፣ እህ ምናምን ትላለች፣ ታንጎራጉራለች። ጀሃነም ውስጥ ገብታ አንጀቷ ከመበጣጠሱ በፊት በአላህ ብቻ ልትሸሽ ይገባታል። አላህ ከአላህ ውጭ ባለ በአንድ አካል የሸሸ ሰው ዘላለም ዓለሙን እሳት ይቀጠዋል። ዘላለም ዓለሙን። ወጣትነት ለእስልምና ትልቅ ውለታ የሚዋልበት እድሜ ነው አይደል? በወጣትነታቸው ሽርክ የሚያጨማልቁ ልጆች ምን እንበላቸው? ይሄን ወጣት እዩት፣ ፓንክ ተቆርጧል። የእርሶ ናፍቆት ምናምን እኮ ትዝታው አላስተኛ ያለኝ ምናምን ይላል። የአሜሪካ ግቢ ልጆች አንዋር መስጂድ ፈጅር ይመጣሉ፣ አናቃቸው። መውሊድ አክባሪዎች የመውሊድ ጊዜ ፓንክ ተቆርጠው ካልጨፈርን የሚሉት እናቃቸዋለን፣ አናቃቸው።
ፈጅር ይመጣሉ፣ ወንድ ልጆች የሚጣዱበት ቦታ ላይ፣ ቂርአት ቦታ ላይ አሉ የሉ። የቲምነቴን ባንቱ ረሳሁት ምናምን ያሉ ውሸታ። የቲምነት ይረሳል? አባትህ ሞተብህ፣ የቲም ነህ እኮ አይረሳም። አባትህንም ታስታውሳለህ፣ ግን ነቢዩን ደግሞ ትወዳለህ። እንዲህ ነው የሚባለው። የሆነ ፊልም ነገር ያደርጉታል። ሽርካቸውን ቢድዓቸውን ባንቱ ረሳሁት የቲምነቴን ምናምን ብለው ካሜራ ፊት ያለቅሳሉ። ምን አይነት አክተሮች ናቸው? በሚያስለቅሰው አያለቅሱም። ونفخ في الصور ሲባል አያለቅሱም። በቀንዱ በተነፋ ቀን ሲባል አያለቅሱም። በነሺዳ ያለቅሳሉ። ስሙት ይሄን ወጣት።
እንደ አብሬትዬ እንደ ነቡሰይሪ ልሁን አሳማሪ መውሊዱን ዘላለም አለይከ ሰላቱ ወሰላም።
አብሬትም ይሁኑ ቡሰይሪም ይሁኑ ማንም ይሁን የአላህ ዲን ላይ አንዲት ነገር መጨመር አይችልም። መውሊድ ብሎ ማለት ነው። ቅድም ሸምሰዲን ያልኳችሁ ልጅ ምን ይላል? ሌላ ቪዲዮ ላይ አላህ አለ አንድን ነገር አለ ሐላሉን ነግሮናል፣ ሐላሉን እንሰራለን አለ። ፈርዱን ነግሮናል፣ ፈርዱን እንሰራለን አለ። ተከልከሉ ያለንን ነግሮናል፣ እንከለከላለን አለ። የተዋቸው ነገር አለ እዝነት ነው ለእናንተ ብለዋል ነቢዩ አለ። መውሊድ ለማክበር ፈልጎ እኮ ነው የተወው። ለምሳሌ ማርን በጥብጬ ልጠጣው፣ አቅልጬ ልብላው፣ በዳቦ ቀብቼ ልብላው፣ ይሄን ነው አይደለም አላህ የተወው። በምትበላ በምትጠጣው በምትለብሰው ጃኬት ላይ አትፈላፈል። ከዛ ውጭስ ዒባዳን በተመለከተ ግን ለምን መልእክተኛ መላክ አስፈለገው? እኔም ተነስቼ ማምለክ ከፈለግኩኝ የሐረሪ ክልላዊ መንግስት ለምሳሌ እነዚህ ሀደሬ የሚባሉት ሰዎች ምን ያደርጋሉ? እናንተው ራሱ ታውቃላችሁ። ትንሿ ኢድ ብለው የሌለች ነገር 6 ቀን ሸዋል ከጾሙ በኋላ ክልላዊ ኢድ ብለው ይዘጋሉ። ይፈቀዳል? እሺ የኦሮሚያስ ደግሞ መቼ ይዝጋ? የአማራ ክልሉስ መቼ ይዝጋ? ዒባዳ ሲሆንስ አላህ ዝም ብሎታልና ረህመተን ቢኩም ይባላል እንዴ? ዒባዳ ላይ እንደዛ አይባልም። ዒባዳማ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው አሉ። ስራ ለመስራት መጀመሪያ ከመጽሐፉ ላይ ማግኘት አለብህ። አበቃ። ለይሰ ዐለይሂ አምሩና፣ የኛ ትዕዛዝ የሌለበትን የማንና የማን? የአላህና የመልእክተኛው፣ ፈሁወ ረዱን፣ ያ ስራው እኮ ተመላሽ ነው ወደሱ። አላህ አላዘዘበት፣ ነቢዩ አብራርተው አላሳዩ። ዒድና አረፋ ላይ ይሄ ጭቅጭቅ ይመጣል አይመጣም? ዘካተል ፊጥር ላይ ይሄ ጭቅጭቅ ይመጣል። ከዛ በድፍረት ምን ይላል ሸምሰዲን አላህ ይምራውና፣ ሶሃባዎች ይሞክሩ ነበር አለ ሲዋሽባቸው። ለምሳሌ ሙዓዝ አለ መጥቶ ለሳቸው ስጁድ አረገ አለ። ስጁድ ማድረግ በሸሪዓችን ክልክል ነው አለ። ቀጣፊ ሙዓዝ ስጁድ ያደረገው ለምንድን ነው? ሻም አካባቢ ደርሶ መጣ። ሻም አካባቢ፣ ሮም አካባቢ ሰዎች ለንጉሶቻቸው ሲሰግዱ ያያል። መጣና እኚህ እኮ የኛ ነብይ ማለት ከንጉሶች ሁሉ በላይ ናቸው አለና ሰገደላቸው። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢችል ኖሮ ሴት ለባሏ እንድትሰግድ ባዘዝኳት ነበር፣ አይፈቀድም ብለው አረሙት። ግን ለምሳሌ ከሰሚዐ አላሁ ሊመን ሐሚዳ ሲመለሱ ምን አለ? ረበና ወለከል ሐምድ፣ ጌታችን ሆይ ምስጋና ላንተ ነው። ከዛ እሳቸው ምን አደረጉ? አጸደቁለት። እቺን ንግግርህን ወደ 30 ምናምን የሚሆኑ መላኢካዎች ሲሽቀዳደሙ ነበር ቀድመው ሊጽፏት። ጃቢር ይመስለኛል ረዲየላሁ አንሁ ምን አለ? ወሕይ እየወረደ ባለበት ሰዓት እኛም ኢንዛል እናደርግ ነበር አለ። ምን ማለት ነው? ከባለቤቶቻቸው ጋር ግንኙነት እየፈጸሙ ስፐርማቸውን አውጥተው ውጭ ያፈሱ ነበር ሶሃባዎች። ይሄን ነቢዩ ቤት ቁጭ ብለው አይተዋል? አላዩም። ነገር ግን እሳቸው ባያዩ ሁሉን የሚያየው ጌታ ክልክል ቢሆን ኖሮ ይሄ ነገር ተው ይል ነበር አልነበረም? አንድ ነገር አልተተወም ወንድሜ፣ ያልጋው በለው የሽንት ቤቱ በለው። መውሊድን ለማክበር እዚህ ድረስ ይሄዳሉ እነ ሸምሰዲን። ከዛ ምን ይላሉ? መውሊድ ቢድዓ ለመሆኑ ከቁርአን ከሐዲስ ቢድዓ ነው የሚል አምጣልኝ ይላሉ። አላሁ አክበር። በትምህርት ቤት ማለት ነው። KG አለ፣ pre KG አለ፣ ምናምን አለ። ከዛ zero class ነው የሚገባው ወንድሞቼ። ስንተኛ ክፍል ነው የሚገባው? አንደኛ ክፍል። እኔ እነዚህ ሰዎች ሁልጊዜ zero class ላይ ሆኖ መቅረት ይገርመኛል። ቆይ ቁርአን መውሊድ ባልነበረበት ጊዜ ማለት ነው መውሊድ ቢድዓ ነው የሚል ቁርአን ላይ ይመጣል እንዴ? ይመጣል? ነብዩ ያላከበሩት ነገር መውሊድ ቢድዓ ነው ብለው በሐዲሳቸው ያስተላልፋሉ እንዴ? ጥቅልል አድርገው ግን كل بدعة ሁሉም አዲስ ነገር እኔ ዲን ላይ እኔ አስተምሬያቸው የሄድኩት ዲን ላይ የሚመጣው በጠቅላላ ጥመት ነው ይላሉ። ልክ كل مسكر حرام ሁሉም አስካሪ ነገር ሐራም ነው እንጂ ያሉት ማሪዋና፣ ጋንጃ ምናምን ተብሎ ተነግሯል። በደሌ ቢራ፣ ሻምፓይን፣ ውስኪ ተብሎ ተነግሯል። በቃ መጠጥ ሰው የሚያደነዝዝ ምናምን ነገር በጠቅላላ በጥቅል ነው የሚታዘዘው። ስለዚህ ስራ መስራት የፈለገ ሰው መጀመሪያ ምን ያደርጋል? መጀመሪያ ምን ያደርጋል? ከቁርአን ከሐዲት አለ ወይ? ካለስ አፈጻጸሙ ራሱ ቁርአንና ሐዲት ላይ ባለው መልክ ብቻ ነው ሊሆን የሚገባው።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት።
ዘወር በልልኝ የሀድራው ጠላት። ሀድራ የሚሉት ይሄ ጫት የሚቅሙትን የሚደበድቡትን ይሄን የሚቃወሙ ሰዎችን ዞር በሉልን አሉ። አረ እናንተ ለራሳችሁ ለነብሳችሁ ዘኑና ዞር በሉ ከመንገዱ ላይ። አይበቃም አትበል ነብዩን መጥራት አሉ። አዎ አይበቃም። አላህ ምን አለ መሰላችሁ? ያው የአላህ ቃል ይመራችኋል፣ እንደ ቁርአን የምትጠሉት የለም። በአፋችሁ ቁርአን መመሪያችን ነው ብትሉ وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا አትጣሩ ነው የሚለው። تدعوا ዱዓ ምንድን ነው? ጥሪ ነው አይደል? አይበቃም አትበል ነብዩን መጥራት ድረሱልኝ ማለት ነብዩን አይበቃም አትበል ነው የሚሉት። አዎ አይበቃም። فلا تدعوا አትጣሩ፣ مع الله ከአላህ ጋር በቂ ነበር እኮ አይደል? አሐደም ብሎ ድምጥ ማጣቸውን አጠፋው። ወላ ጅብሪል ወላ ሚካኤል ወላ ነቢዩ ሙሐመድ صلى الله عليه وسلم ወላ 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 አንድንም አካል መጥራት አይቻልም።
ጠላት አንፈራም ወላሂ እርሶ ለመጥራት አንሸነፍም።
ጠላት አንፈራም ይላል። ለነብሱ እኮ ጠላት ነው እሱ። ነብሱም ለሱ ጠላቱ ናት፣ እሱም ለነብሱ ጠላቱ ነው። ጠላት አንፈራም እርሶን ለመጥራት ጥራ። ከጠራህ ጀሃነም ትወርዳለህ። አላህን ብቻ ከጠራህስ ሁለት ሀገር ያምርልሃል።
ቸገረኝ ብልህ አታውራ ወሬ ጓዝህን ይዘህ ግባ ቃጥባሬ።
ዋሸነባቸው በቪዲዮ ተቀርጾ ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ። ወላሂ ቢላሂ ተላሂ ቃጥባሬ ከመግባት ከተራራ ላይ መወርወር ይቀላል፣ ከሰማይ ላይ መወርወር ይቀላል። ማስረጃ አላሁ ስብሓነሁ ወተዓላ ምን አለ ሽርክን አስመልክቶ? ومن يشرك بالله በአላህ ላይ የሚያጋራ ሰው፣ አላህን ትቶ ቸገረኝ ብሎ ቃጥባሬን የሚጠራ ሰው፣ አላህን ትቶ ቸገረኝ ብሎ አሊ ጎንደር አባድር ምናምን የሚል ሰው፣ ጅብሪል ሚካኤል የሚል ሰው ሲል የሚከራከረ የለም። فكأنما خر من السماء ከሰማይ እንደተከሰከሰ ነው። أو تخطفه الطير ወይንም አሞራ ብጥስጥሱ እንደምታወጣው ነው። ከሰማይ የተወረወረ ይድናል? ወንድሞቼ አይድንም። ኢትዮጵያ ላይ አይታችኋል። አውሮፕላኗ ተነሳች፣ 6 ደቂቃ ነው ገና ወደ ላይ የበረረችው። አንድ ሰው ተረፈ? ሰማይ ላይ እኮ አይደለም፣ ከ6 ደቂቃ መንገድ እንኳን የተከሰከሱት አንድ ሰው አልተረፈም። ተውሂድ እንደዚህ ትልቅ ነገር ነው። ከተውሂድ መውረድ ማለት እንደዚህ ነው። ስለዚህ የሰው ልጅ ለነብሱ ካላዘነ እንዲህ አይነት አደጋ ውስጥ ነው የሚወድቀው። ቸገረኝ ብለህ አታውራ ወሬ፣ ጓዝህን ይዘህ ግባ ቃጥባሬ ይላል። ቃጥባሬ የገባ ሰው፣ በቃጥባሬ ያመነ ሰው ነቢዩን ትቶ፣ የነቢዩን ሱና ትቶ፣ የአላህን ጌትነት ትቶ ገደል ነው የሚገባው። ሰዎች የሚሸወዱት አባባል አለ። አላህ ስላሉ መሃል ላይ ቀኑ ሙሉ አላህ ብለው አንድ ቦታ ላይ ግን ገውሱን ተድራ ገውስ ወልዳ ነገሰች፣ ኑሩን በኑሩ ላይ ደራርባ ለበሰች በሚለው መንዙማቸው ካመኑ ከእስልምና ጠቅልለው ወጥተዋል። ምን ማለት ነው? ገውስ ማለት የጭንቅ ገላጋይ ማለት ነው። የጭንቅ ገላጋዩን ሼህ ኢሳን አግብታ ማን? የአቡልጀበል እናት። የጭንቅ ገላጋዩን ወልዳ ነገሰች። ማንን? አቡልጀበልን። ኑሩን በኑሩ ላይ ደራርባ ለበሰች ይላል። የጭንቅ ገላጋዩ ማን? አላሁ ረቡል ዓለሚን ነው። አሁን ወደ ማን ደረስን? አቡበክር ወደሚባለው ግለሰብ።
ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? አይደለም። ሰዎች ያውቃሉ። ሙነሽጥ ነው።
ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? ሰዎች ያውቃሉ አለ። እናውቃለን። እውነቱን እኮ ነው። ሰዎች እኛ እናውቃለን። ቤት ውስጥ ጫት ቃሚ ያለበት ሰው ብዙ ችግር ውስጥ እየወደቀ ነው አይደለም? ሚስት እያለቀሰች ስንት መከራ እየደረሰ። ቅድም አቡበክር ምንም ስለ እስልምና ሊያወራ አይገባውም ያልኩት ግለሰብ ነው ድጋሚ ያመጣሁላችሁ። ሙስሊሞችን ያስመደመደውን አረንጓዴው መርዝ እንዴት አሽሞንሙኖት ሸውዶ ሊያልፍ እንደሚሞክር ታዩታላችሁ።
ከዛ በኋላ ወደ ሌላ ቦታ ስወስዳችሁ ማን ለማን እንዳቀበለ፣ ሮናልዶ ለሜሲ ሰጠው እንትና ከዛ ወደ ጀሃነም ጠለዘው ይባላል አይደለ? አትሳቁ። በማስረጃ ሳመጣላችሁ ትደነግጣላችሁ። ስለ ኳስ ላወራ ፈልጌ አይደለም። አንዱ ለአንዱ አቀብሎ ወደ ጀሃነም ይወረወራል። እንዴት? ዛሬ እናያለን ባላህ ፍቃድ።
የመነቃቃት ስሜት ይሰጣል። ልክ ሰው ቡና ጠጥቶ ነቃ ነቃ እንደሚለው ጫትም ሲቅም የመነሸጥና የመነቃቃት ስሜት ይሰማዋል። የሸሪዓ መመሪያ ውስጥም ስናስገባው ይህ ነገር መርዛማ ነገር፣ ጎጂ ነገር፣ እንደ ሐሽሽ ያለ ነገር አይደለም። አቅልን የሚሰልብና ወደ ሐራም የሚወስድ ነገርም አይደለም። አስካሪ ነገር አይደለም። ስለዚህ በማይጎዳ መልኩ ሰውየው ቢጠቀመው ሐራም አይሆንም።
አሁን እዚህ ጋር ጥያቄ አለኝ። የሚጎዳ ነገር ካልሆነ የኢትዮጵያ መንግስት የአሁኑ በሉት የበፊቱ በሉት እስር ቤት አይፈቅድም። እስር ቤት ክትፎ እንደሚገባ ታውቃላችሁ? ክትፎ፣ ኬክ ይገባል፣ ወተት ይገባል። ትቀምሳለህ እንጂ መርዝ እንዳታደርግ ይገባል። ጫት ግን አይገባም። ለምን ስትለው መንግስት ራሱ ጽፎታል። ታራሚዎች ታርመው እንዲወጡ ብሏል። ቻይና እምነት የላቸው፣ በፈጣሪ አያምኑ፣ ኮሚኒስቶች ናቸው። መጀመሪያ ከኢትዮጵያ ጫት import ያደርጉ ነበር። ከዛ ሲያዩ አሸማተረላታ ይሄን ሁሉ ፋብሪካ የሚሰራ ወጣት አለችና ከኢትዮጵያ ጋር በጫት በኩል ያላትን ግንኙነት አቆመች። ጉዳት ስለሌለው ነው። ቆይ ቡና የሚጠጡ ሰዎች ከብልታቸው ፈሳሽ ፈሶ ያውቃል እንዴ? አልገባህም ያራዳ ልጅ፣ አልገባህም ያራዳ ልጅ። አቡበከር ሊያጭበረብር ነው። ቡና ጠጥተህ ቡናና ጫት አንድ ከሆነ ለምንድን ነው ጫት ቃሚዎቹ ፈሳሽ በዛብኝ፣ እንዲሆንኩኝ፣ ከሚስቴ ጋር ተጣላሁ፣ ነገር መጣብኝ የሚሉት? ችግር ስላለ ነው አይደለም? በጫት በተመለከተ አንደኛ ገንዘብ ማባከኑ ብቻ ይበቃዋል ጫት ጎጂ ለመሆኑ። ሁለተኛ ጊዜ ማባከኑ፣ ወንድነት መስለቡ፣ ማደንዘዙ። እሺ ጫት ከመቃሙ በፊት ሐራራው ገደለኝ ምናምን የሚለው ማን ነው? ማን ለምን ዝም? ማን ነው እንደዚህ ምናምን የሚለው ማን ነው? ማን ነው? ማን ነው? ቃሚው ነው። ሲቅም ዩክሬን ኤክስፖርቷ እንደዚህ ነው፣ ራሻ እንደዚህ ነው ምናምን ብሎ የሚተረትርል ማን ነው? ቃሚው። ከ11 ሰዓት ተኩል በኋላችሁ ሁሉ ትገኛለች ወይ ነው። ጥግ ይዞ እንጨቶቹን ሰባብሮ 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 የቃማቸውን ቆራርጦ ምርቃና ናታ ጥፍሩ እንደዚህ በልቶ በጥፍሩ እንደዚህ አድርጎ ጥፍሩን ሲያላቅቅ ምናምን ፌስታሉን ሲነፋው ሲያተነፍሰው ሲያጥፈው ሲነሳ ሲቀመጥ ቡና እንዲህ ያደርጋል። ወንድሞቼ ቡና እንዲህ ያደርጋል አያደርግም? ስለ አቡበክር ግን አንድ ነገር ልንገራችሁ። ፒያሳ ተወልጄ እንዳደግኩ ነግሬያችኋለሁ። አብዛኛው ይሄ ፒያሳ፣ ጊዮርጊስ፣ 4 ኪሎ፣ 5 ኪሎ፣ 6 ኪሎ፣ ፈረንሳይ ምናምን የምትሉት የምን አይነት ሰው ሰፈር ነው? ኦርቶዶክሶች የሚበዙበት ነው አይደል? እዛ ውስጥ ጥቂት ሙስሊሞች ነው ኖረን ያደግነው ከልጅነታችን። አቡበክርና እኔ 200 ሜትር ማትሞላ ሰፈር ውስጥ አንድ ቦታ ኳስ ተጫውተን፣ ታናሻችን ነው፣ ተብሊግ ነበር ድሮ። አባቱም እሱም እንጨት ቤት ይሰሩ ነበረ። ያኔ እንዲህ አይነት ቀላልም አልነበረም፣ አደብ ነበረው። ዛሬ እዩ ባላህ ዲን ላይ አሁን እሱን የምጠይቀው እኔ የምማቀው 16 ቀበሌ እሱ ያውቀዋል። ቴዎድሮስ አደባባይን ይዘ፣ አሮጌው ቄራ ይዘ፣ እሪ በከንቱን ይዘ፣ ዶሮ ማነቂያ፣ ሰራተኛ ሰፈር፣ ጣሊያን ሰፈር፣ ገዳም ሰፈር፣ አባ ኮራን፣ ጎላን ምንድነው ይሄ ጎላ ሚካኤል ምናምን የሚባል አለ። ዞረ መሰብሰቢያችን የት ነው? ብቸኛዋ በኒ መስጂድ ነው የነበረችው። ፍልውሃ ጠንክሮ አልተሰራም ነበር ያኔ። የሙስሊም ልጅ ለመበላሸት ከመንገድ ለመውጣት የመጀመሪያ ነገር በምን እንደሚበላሽ ታውቃላችሁ? ያኔ ድሮ ጫት ያለ ውዱ አይቃምም ይባል ነበር። ጫት ለሙስሊም ሐላል እንደሆነ ተደርጎ የሙስሊም ልጅ ጫት ግዛና ና ይባል፣ ለገዛህበት ተብሎ አንድ እንጨት ይሰጠዋል። ቤተሰብ ያኔ ጉዳቱን ሳያቅ ማለት ነው። ከዛ በኋላስ አረ እንደው አላህ ጫትን አላቅልኝ ይላል ለራሱ እየቃመ። ስም አልጠቅስለትም። እኔም አቡበክርም እናውቃቸዋለን። የት ይደርሳሉ ያልናቸው ልጆች ይሄ ጣሊያን ሰፈር፣ ሶማሌ ተራ ምናምን የምትለው ተበላሽተው የቀሩት የመጀመሪያ መበላሻቸው ጫት ነው። ጫት ጥቅም አለ። ሰፈር አካባቢ ስለሚደብራቸው ዶሮ ማነቂያ፣ ቪዲዮ ቤት ምናምን ተሂዶ ይቃማል። ከዛስ ወደ ሲጋራ የሚገባው ከጫት ቀጥሎ ነው። ሺሻ በዛ ዘመን አልነበረም። አሁንም ሰዎች ሺሻ በአንዴ አይጀምሩ። ከሺሻ በፊት ምን አለ? ጫት አለ። ጫት ነው አቀባብሎ የሚሰጠው። መስበሪያ እየተባለ ድራፍት፣ አረቄ የሚጠጡት ምን ሆኖ ነው? የሙስሊም ልጆች የተበላሹት እንዳለ በጫት ነው። አቡበክር ግን ምን አለ? ምንም ሳያፍር ምን አለ? ችግር የለውም አለ።
በመጠኑ መጠቀም ነው አለ። ችግር የለም ካልክ ውገጥና ለልጆች ከዚህ ጀምሮ ውጋቸው። ቃሚዎች ጫትን ለልጅህ ትመኛለህ ወይ ብትለው አይመኝም። በምን የተነሳ? በጫት ጎጂነት የተነሳ። አሁን ቅድምም ብያችኋለሁ፣ እገሌ ለገሌ አቀባብሎ ሰጠው ብያችኋለሁ አይደለ? ዮናታን የሚባል ጴንጤ አለ፣ ሰምታችሁ ይሆናል ስለሱ።
ምንድን ነው ይሄ?
በጣም ሲከፋኝ ይሄ ቢስሚላህ ነው የሚለው፣ በአረብኛ ነው የተነከስኩት።
ፊቱ ላይ ያለው እንሸራሪት ነገር ነው። እንሸራሪት ለጴንጤው ዮናታን እንግዲህ አረብኛ ሆኖበት ደግሞ አረብኛ ከየት ወዴት ነው የሚነበበው? ከቀኝ ወደ ግራ ነው። ዮናታን ከላይ ወደ ታች ያነባል። ፋርሸት ድሮ ዩኒቨርሲቲ አስተማሪ ነበር ይባላል። አዝናለሁ እሱ ያስተማራቸው ምን አይነት ሰዎች ሊሆኑ እንደሚችሉ። ምክንያቱም ውሸታምነት ከጊዜ በኋላ የሚመጣ በሽታ አይደለም። መጀመሪያ ካልነበርክበት ከጊዜ በኋላ ውሸታም አትሆንም። ያደክበት ነው ማለት ነው። ጴንጤዎቹ አሁን እስልምናን አልቻሉትም። ስም ሁሉ አይቀይሩም። አሁን ኦርቶዶክሶች ጋር ሰው ሲሄድ ስም ይቀይራል። ጴንጤዎቹ ስም እንዳትቀይሩ ይላል። እስላምም አከፈርን ለማለት ነው በእነሱ ቤት። ቅርብ ቀን አይታችሁት ይሆናል። ሌላው ደግሞ ኡስታዝ አብዱልቃድር ነኝ ያለው ማለት ነው። ሙስሊሞችን አሰግድ ነበር አለ። እንዴት ነበር የምታሰግደው ሲባል ቁርአን አውቃለሁ፣ ሐዲስ ደግሞ የሚባል አለ፣ ቁርአን ማብራሪያ ነው አለ። እሺ እንዴት እንዴት ነበር የምትሰግዱት ተባለ። አሁን እቺ እንድትይዙልኝ ነው የምፈልገው። ሱቢህ ነው እንግዲህ ሱቢህ የሚባል ሰላት አለ። ድሮ 11 ሰዓት ነበር የሚሰገደው። አሁን ከድምጽ ብክለት የተነሳ መሰለኝ 11 ተኩል ሆኗል አለ። ይሄ መስጂድ ኢማም ነበር በኋላ ድንገት ድሮ ሙስሊም ሆኖ ነበር ሊሆን ይችላል። የሆነ ሰዎች እየቃሙ ምናምን የሚያሰግድ ሰው ጠፍቶ እስቲ ግባ ተብሎ አንድ ቀን ገብቶ ሊሆን ይችላል እንጂ ሱቢህ ድምጽ ብክለት ከ11 ሰዓት ወደ 11 ሰዓት ተኩል ድምጽ ብክለት አለ እንዴ? ወቅት ራሱ የማያውቅ ኢማም አለ እንዴ? ወቅት እኮ ነው። እኛ ወቅት ነው የምንጠብቀው። ለ11 10 ጉዳይ 10 ተኩል አዛን የሚባልበት ጊዜ አለ። ለ12 10 ጉዳይ ተሰግዶ የሚያልቅበት ጊዜ አለ። ጴንጤዎቹም ፋራ ናቸው። እነዚህን ሰብስበው ሰው አሰለምን ይላሉ። ገንዘብ ስለሚከፍሉ መጣንላችሁ ይሏቸዋል። እስልምና ሙስሊም በመሆን ሰርተህ ትበላለህ፣ ከቸገረ ዱዓ ይደረግልሃል፣ ያለው ይሰጥሃል። አበቃ። እዛ አለ ገንዘብ። ይኸው እዚህ ራሱ ታያላችሁ። ዮናታን ምን ያደርጋል? ብርሃን ባንክ የሚባለውን ስፖንሰሩ ነው ለሱ ለድራማው የሚጠቀምባቸውን ሰዎች ብርሃን ባንክ የሚል ቲሸርት ያለብሳቸዋል። ባንኮች ስፖንሰር የሆኑት ሰባኪ እንዴት አድርጎ አይዋሽ?
ይሄ ቢስሚላህ ነው የሚለው በአረብኛ። ይሄኛውስ?
ይሄ መጨረሻ ላይ ሲጨንቀኝ ያው በግንባራችሁ ላይ የመጨረሻው ሰዓት ላይ ስመጣ ምልክቱን አድርጉልኝ ስላለ ኢየሱስ ክርስቶስ በጋጉ ነው የተነከስኩት። በጉ ደግሞ ራሴ ነኝ።
እውነቱን ነው። በጉ እሱ ነው። እውነቱን ነው። እውነቱን ነው አይደለም? እሺ አሁን አቡበከር ጫትን ብሎ ጠቅሶታል አይደለ? እንዴት ነው ዛሬ ሰዎች ሙስሊም ነን እያሉ ዮናታን ውሸታሙ ጋር የሄዱት? ይኸው በማስረጃ ቅድም ከዛ ወደ ጀሃነም ብያችኋለሁ አይደለ? ዝም ብላችሁ ስሙ።
እዚህ ጋር አይኔ ውስጥ እዩ።
እንዴት ብዬ
እዩኝ። እዚህ ጋር
ድራማ ቁጥር 1 ከደሴ የመጡ እናት ናቸው ከልጃቸው ጋር። እዩኝ እስቲ ይላቸዋል እጃቸውን ይዞ እንዴት ብዬ ይሉታል። ከደሴ አዲስ አበባ ድረስ ማን አመጣሁት? እናት በምንድን ነው የመጡት? አይናቸው ታውሮ ነው የመጡት? አልተረዳችሁ? ከደሴ አዲስ አበባ ድረስ መጣች ሴትየዋ። ከአዲስ አበባ ይሄ ዮናታን መልካም ወጣት የሚልበት ሰፈር ደግሞ መገናኛ ይባላል። መገናኛ ድረስ እንዲህ እየዳበሰች ነው የሄደችው። ፉገራ ቁጥር 1 ማለት ነው። ከዛ አየና ፑ ምናምን ይላታል። በነገራችን ላይ እዩ ጩፋ የሚባለውን ታውቁታላችሁ። ከዚህ በፊትም መልስ ተሰጥቶበታል። እንደ ብሬክ ሲደንስ ሰው ይወድቅለታል አይደል? አንዴ በቢሮ በኩል ወደ ጋና ለስራ ሄጄ ነበር። እሱም እዛ አውሮፕላን ውስጥ ነበር። ይሄ ሰውዬ ጋናዊ ነው ምናምን እላለሁ። ጫማውን ይሄ የወርቅ ምናምን ነገር ሁሉ አድርጎበታል። ከዛ አይደለም ሰው ሊወድቅለት እዚህ ገና ምናምን ሲል አይደል ሰው የሚወድቅለት፣ አይደለም ሰው ሊወድቅለት ፎርም መሙላት አቅቶት 3 ጊዜ ተመለሳለችው ተመለሳለችው። ፎርም የምታስሞላው ሴትዮ ጌታ hello Jesus ምናምን አይደል የሚሉት፣ አልተረዳችሁ? Check-in ይባላል። ወደ ሆነ አገር ስትገባ የምትሞላው ፎርም አለ። እያሰናከለው ሰው ተመለስ ተመለስ። የሚወድቅለትም አንድ ሰው አለ፣ አንድ ሰው አልወደቀም። እሱ ግን 3 ጊዜ ወደቀ።
አሁንም እዚህ የድራማው አካል ምናምን አለባት፣ ሴትየዋ ተዘረረች።
ካዳሚ መንፈስ ውጣ! አሁን ይዩኝ፣ ደህና ኖት? አሁን አዩኛ አይደለ? ማነው ስሙ ልጆት?
ቶፊቅ ይመር።
ቶፊቅ ይመር። ከየት ሀገር ነው የመጡት?
ከደሴ።
ደሴ የቆንጆዎቹ ሀገር። ከወሎዮቹ ሀገር አይደል? እርሶም ቆንጆ ኖት በጣም። ምን ሆኖ ነው?
በሱስ ተወጥሮ ሲጋራ
በሱስ ተወጥሮ ሲጋራ ነው ስሙ፣
ጫት ነው፣ መጠጥ ነው፣ ቤት ሁሉ ሊፈርስ ነው። በቃ በሱ ምክንያት ባልና ሚስት እሱ ብቻ ነው ልጄ አድንልኝ።
አድንልኝ፣ ሹፉ አድንልኝ የሚለውን ቃል ስሙ። አዳኝ ማን ነው? ከሱስ የሚያስወጣው ከክህደት ወደ ብርሃኑ የሚመራው ማን ነው? الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ እኮ የባሪያዎቹ ረዳት ነው፣ ከጨለማዎቹ ወደ ብርሃን ይመራቸዋል አለ።
ሴት አለችኝ አንድ፣ እሷ የተባረከች ናት። እሱ ብቻ ነው በቃ።
እሷ የተባረከች ነች፣ እሱ ብቻ። No disc እያለ አስቸግሯል ማለት ነው። ሁለት ጊዜ ጩና አንሳለሁ።
ዘረረው ቶፊቅን፣ ቶፊቅ ይመርን ዘረረው ዮናታን የብርሃን ባንክ ቲሸርት አልብሶ። ሁለተኛው ድራማ ነው። አሁን ስሙ ሊያከፍረው ነው። በጫት የተነሳ አይደለ ከደሴ አምጥታ የት የወሰደችው? በእስልምና ሩቃ የሌለ ይመስል ዳሩ ጫትኛ ጋር እንደነውራ ይታይ። ስንት እናቶች አልቅሰዋል ልጆቻቸው ቃሚ በመሆናቸው የተነሳ። እስቲ ጸበል ይሞከርለት፣ እስቲ ጴንጤዎች ጋር ይሂድ እስኪባል ድረስ የደረሰው አቡበክር የሚባለው ግለሰብ ምን የሚለው ነው? ጫት ጎጂነት የለው የሚለው ነው። ከጉዳት አልፎ ይኸው እስልምናው እንዴት ልጁ እንደሚያጣ እዩት።
ናስቲ አንተ ሸበላ ነው የምትሆነው። ስታምር ደግሞ ምን ሆነ ነው? በእናትህ ጤና ይስጥልኝ። ደህና ነህ? ማነው ስምህ?
ቶፊቅ።
ቶፊቅ ማ?
ቶፊቅ ይመር።
ቶፊቅ ይመር። እጆችን ከፍ አድርግ ወደ ላይ ሁለቱንም። እኔ ምለውን በል እሺ። እኔ ቶፊቅ ይመር ከዛሬ በኋላ ጌታ ሆይ አንተን ብቻ አመልካለሁ፣ ለአንተ ብቻ እሰግዳለሁ።
እኔ ቶፊቅ ይመር ከዛሬ በኋላ ጌታ ሆይ አንተን ብቻ አመልካለሁ፣ ለአንተ ብቻ እሰግዳለሁ።
ስላዳንከኝ፣ ስለፈወስከኝ፣ ነፃ ስላወጣኸኝ አመሰግናለሁ።
ስላዳንከኝ፣ ስለፈወስከኝ፣ ነፃ አመሰግናለሁ።
ኃጢአቴን በደምህ ስላጠብክልኝ አመሰግናለሁ።
ኃጢአቴን በደምህ ስላጠብክልኝ አመሰግናለሁ።
ለአንተ ብቻ እሰግዳለሁ።
ለአንተ እሰግዳለሁ።
አንተን የህይወቴ መድኃኒት ቤዛ አድርጌ ከዚህ ቀን ጀምሮ ተቀብያለሁ።
አንተን የህይወቴ መድኃኒት አድርጌ ከዚህ ቀን ተቀብያለሁ።
አሜን።
አሜን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ ባብሬት አምልኮ ሰው እንነጠቃለን። በዚህ ባሊ ጎንደር፣ በዚህ አባድሩ ሼክ፣ በዚህ ኑር ሁሴን በሚሉት፣ በዚህ ደግሞ ይሄው ወደ ዒሳ አምልኮ ሙስሊሞች ተመዘው እየተወሰዱ ነው። ምን በሚል ስም? መልካም ወጣት በሚል ስም በነ ዮናታን በነ እዩ ጩፋ እየተወሰዱ ነው፣ ለገንዘብና ከሱስ ለመላቀቅ ሲሉ። መስጂድ ውስጥ ከልጅነት ጀምሮ ግን ጫት መርዝ እንደሆነ ቢሰበክ ኖሮስ? ሁሌ ማስረጃ ትመራለች። አሁን እንዲህ አይነቱ ነገር ሲለቀቅ ቲክቶክ ላይ ሪፖርት ያደርጉታል፣ ፌስቡክ ላይ ሪፖርት ያደርጉታል፣ ለሰው እንዳይደርስ ማለት ነው። ሐቅን ከማሰራጨት ወደ ኋላ ልንል አይገባም። ከጫት ይላቀቅልኛል ብላ ወስዳ አከፈረችው እናትየዋ። ሐቅ ልትነገር ግድ ይላታል፣ ባጢልም ልትነገር ግድ ይላታል። አላሁ ስብሓነሁ ወተዓላ ነጃ ይበለን። ሌላ ምን ይባላል? ዲናችንን ካልያዝን ካላስተማርን ግን ለዚህ ክስረት ነው የምንዳረገው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያድርግልን፣ የተውሂድ ሰዎች ያድርገን፣ መጨረሻችንን ያሳምርልን፣ ለሱ ዲን ከሚለፉት ሰዎች ያድርገን።